ሰሞኑን አዲስ ነገር። እስራኤል ባለፈው ቅዳሜ ኢራን ለፈጸመችባት የድሮንና የሚሳኤል ጥቃት ዛሬ ማለዳ ላይ የአጸፋ ጥቃት መፈጸሟን የኢራን መገናኛ ብዙሃንና የአሜሪካ ባለሥልጣናት አስታወቁ። ዛሬ አርብ ጎህ ከመቅደዱ በፊት በማዕከላዊቷ የኢራን ከተማ ኢስፋሃን ፍንዳታዎች መሰማታቸውን የኢራን የመገናኛ ብዙሃን የዘገቡ ሲሆን፣ የአሜሪካ ባለሥልጣናትም ይህን አረጋግጠዋል። እስራኤል በኢራን ላይ የሚሳኤል ጥቃት መፈጸሟን የዩናይትድ ስቴትስ ባለሥልጣናት በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ቴሌቪዥን አረጋግጠዋል። የኢራን መገናኛ ብዙሃን ደግሞ ሦስት የእስራኤል ድሮኖች በኢራን የአየር መከላከያ ስርዓት መውደማቸውን ዘግበዋል። ጥቃቱ ተፈጽሞባታል የተባለችው የኢራን ከተማ ኢስፋሃን የአገሪቱ አየር ኃይል መቀመጫ ስትሆን በርካታ ወታደራዊም ተቋማት በውስጧ ይገኛሉ። ጥቃቱ ከተፈጸመ ጥቂት ሰዓታት ብቻ ያለፉት በመሆናቸው እስካሁን ኢላማ ስለሆኑ ቦታዎች እና ስለደረሰ ጉዳት የወጣ መረጃ የለም። የኢራን መገናኛ ብዙሃንም የአገሪቱ የኑክሌር ተቋማት ላይ ምንም ጉዳት አለመድረሱን አመልክተዋል። ይህ በእንዲህ እንዳለ በርካታ በረራዎች በኢራን በኩል የሚያደርጉትን ጉዞዎች በመተው ሌላ አቅጣጫን መምረጣቸውን የበረራ መከታተያ ድረገጾች ያሳያሉ። የእስራኤል ጦር ሰራዊት እና የአሜሪካ መከላከያ መስሪያ ቤት ፔንታገን ጥቃቱን በተመለከተ አስተያየት ለመስጠት ፈቃደኛ አይደሉም። ይህ የእስራኤል የአጸፋ ጥቃት የተፈጸመው ባለፈው ሳምንት ቅዳሜ ኢራን ከ300 በላይ ሚሳኤሎችን እና ድሮኖችን በማስወንጨፍ ለመጀመሪያ ጊዜ በእስራኤል ላይ ጥቃት ከሰነዘረች በኋላ ነው። ኢራን በእስራኤል ላይ ጥቃቱን የፈጸመችው ሶሪያ ውስጥ በሚገኘው የቆንስላ ጽሕፈት ቤቷ ላይ እስራኤል በፈጸመችው ጥቃት ከፍተኛ ወታደራዊ መኮንኖችን ጨምሮ 13 ሰዎች የተገደሉበትን ጥቃት ለመበቀል መሆኑን ገልጻለች። የኢራን ጥቃት በእስራኤል እና በምዕራባውያን ወዳጆቿ እንዲከሽፍ በመደረጉ ይህ ነው የሚባል ጉዳት አለመድረሱን ሪፖርቶች አመልክተዋል። እስራኤልም ለተፈጸመባት ጥቃት የአጸፋ ምላሽ በመስጠት ኢራን ዳግም ጥቃት እንዳትፈጽምባት እንደምታደርግ ስትዝት የቆየች ሲሆን፣ ዓለም አቀፉ ማኅበረሰብ ግን ሁለቱም አገራት ከግጭት እንዲቆጠቡ ጥሪ ሲያደርግ ነበር። የዩክሬን ፕሬዝዳንት ቭሎዲሚር ዜሌንስኪን ለመግደል ከሩሲያ የደህንነት አገልግሎት ጋር አሲሯል የተባለ ግለሰብ ፖላንድ ውስጥ በቁጥጥር ስር ዋለ። የፖላንድ አቃቤ ሕግ ፓዌል ኬ የተባለው ግለሰብ የዩክሬኑ ፕሬዝዳንት ፖላንድ ውስጥ ያለ አብዝተው ስለሚጠቀሙበት አየር ማረፊያ መረጃ እንዲሰበስብ ከሩሲያ ኃላፊነት ተሰጥቶታል ብለዋል። ግለሰቡ በቁጥጥር ስር የዋለው የዩክሬን የደህንነት መስሪያ ቤት ለፖላንድ መንግሥት ጥቆማ ከሰጠ በኋላ ነው። አቃቤ ሕግ ግለሰቡ አየር ማረፊያውን በተመለከተ ለሩሲያ ያቀበለው መረጃ ስለመኖሩ ያለው ነገር የለም። ፓዌል ኬ ጥፋተኛ ሆኖ የሚገኝ ከሆነ 8 ዓመታትን በእስር ሊያሳልፍ ይችላል። ከፖላንድ መንግሥት የተሰጠ መግለጫ እንደሚለው ከሆነ ተጠርጣሪው የስለላ ሥራውን ለመስጠት ለሩሲያ ደህንነቶች ጥያቄ በቀጥታ አቅርቧል። በዩክሬን ጦርነት ውስጥ በቀጥታ እየተሳተፉ ያሉ ሩሲያውያንን አነጋግሯል ተብሏል። የሩሲያ የደህንነት ተቋምም ፓዌል ኬ በደቡብ ምስራቅ ፖላንድ የሚገኘውን ረዜስዞ ጃሲዮንካ አየር ማረፊያን የተመለከተ መረጃ እንዲሰበስብ ኃላፊነት ሰጥቶታል። ሩሲያ በዩክሬን ላይ መጠነ ሰፊ ወረራ ከመፈጸሟ በፊት ይህ አየር ማረፊያ ብዙ እንቅስቃሴ የሌለበት አነስተኛ አየር ማረፊያ ነበር። ከወረራው በኋላ ግን ምዕራባውያን ለዩክሬን ጦር መሳሪያ የሚያስተላልፉበት መሆኑን ተከትሎ ባለፉት 2 ዓመታት የማስፋፊያ ሥራ ተሰርቶለታል። መነሻቸውን አሜሪካ እና አውሮፓ ያደረጉ የጦርና ዕቃ ጫኝ አውሮፕላኖች ጭነታቸውን በዚህ አየር ማረፊያ ያራግፋሉ። ወታደራዊ ቁሶቹም በከባድ ተሽከርካሪዎች 100 ኪሎ ሜትር ርቆ ወደሚገኘው የዩክሬን ድንበር ይጓጓዛል። ከዚህ በተጨማሪ ወደ ዩክሬን የሚጓዙ መሪዎች ይህን አየር ማረፊያ ይጠቀማሉ። በአሁኑ ወቅት የዩክሬን የአየር ክልል ለብዙ በረራዎች ዝግ በመሆኑ የአሜሪካው ፕሬዝዳንት ጆ ባይደንን ጨምሮ መሪዎች ወደ ዩክሬን በሚጓዙ ወቅት ይህን አየር ማረፊያ ይጠቀማሉ። መሪዎች አብዛኛውን ጊዜ ፖላንድ ደርሰው ከፖላንድ ወደ ዩክሬን መዲና ኪየቭ በባቡር ጉዟቸውን ይቀጥላሉ። ዜሌንስኪ ከዚህ ቀደም ለውጭ ጉብኝት ከሀገር ሲወጡ ረዜስዞ ጃሲዮንካ አየር ማረፊያን ነበር የተጠቀሙት። በዚህ አየር ማረፊያ ላይ ሩሲያ ስለላ ታደርጋለች ሲባል ይህ የመጀመሪያው አይደለም። ከአንድ ዓመት በፊት የፖላንድ መንግሥት በአየር ማረፊያው ዙሪያ ካሜራዎችን ተከትለው ሲሰልሉ ነበሩ ያለቻቸውን በርካታ የውጭ አገር ዜጎች በቁጥጥር ስር አውላለች። እንደዚህ አይነት መረጃዎች በቶሎ እንዲደርሳችሁ ከፈለጋችሁ ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ።